ወርቅ ናቸው። ምን አባቴ ላርግ፣ ለእኔ ነው እንጂ የቀረሁት።
ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው።
ዘር ወይም አባትሽ ቅድም አንብቤ ያለው ብለሽኛል እንዳለፈ በንባብ ነው እንጂ እንትን ያልኩት ነገር የለም ብለሻል። አሁን በሱ በኩል ያሉት ዘመዶች ምናምን ያውቁሻል? አንቺ እንደተወለድሽ ዘሩ እንደተካ ምናምን ነገር ያውቃሉ? የሚያውቁ ይመስልሻል?
አዎ፣ ሲያወሩ እንደሰማሁት ከሆነ አያቴ ደህና በነበረች ሰዓት ስታወራ እንደሚያውቁ ነው የማውቀው። እውነት እንዳዩኝ ሁላ እናቱ ምናምን እንዳዩኝ ወደ አምቦ አካባቢ እንዳሉ ነው የማውቀው። የእሱ እናት ማለት ነው። አሁን በህይወት ይኑሩ አይኑሩ አላውቅም። ወንድሞቹ ምናምን ደግሞ እኛው አካባቢ ጎተራ አካባቢ ነበሩ ይባል ነገር ሰምቻለሁ። የእሱ ወንድሞች ማለት ነው።
ስለዚህ አሁን በሱ በኩል ሙሉ
ያውቃሉ፣ አዎ ያውቃሉ። ግን ያው አለመገናኘታችን ነው መሀል ላይ ክፍተት።
አልሞከርሽም አንቺም ለማግኘት የሞከርሽው ነገር አለ?
ውስጥ ላይ ሀሳብ አለ፣ ግን አሁን ላይ በሁለቱም መሀል ላይ ስለሆንኩ ሁለቱንም ስላጣው ግራ ገብቶኛል። በዛ ላይ እዚህ ጋ ያለው የኑሮ ማሸነፍ ነው የሚታየን። እሱን ነው የምናስበው እንጂ ለመፈለግ እንኳን አላሰብኩም ነው።
ማነው ስሙ? ሙሉ ስሙ?
ፍቅሩ ከበደ።
ፍቅሩ ከበደ። አሁን እንግዲህ ምናልባት ይሄንንም እያዩ ከሆነ እንግዲህ በአባትሽ በኩል ያሉ ቤተሰቦች እንግዲህ contact ያደርጉሻል ብለን እናስባለን። ፎቶ ምናምን ነገር ይኖራል ወይ ምናልባት የምናሳይ?
አለ ፎቶ የአባቴና የእናቴም አለ። ከአባቴ ጋር እና እኔም ያለሁት አለ። ይሄ ነው አባቴ፣ እችኛ ደግሞ እናቴ ናት።
አንቺ ሳትወለጂ
አራስ ሆና እናቴ ነው። እኔን አራስ ሆና።
ይሄኛው?
አዎ፣ ይሄ ደግሞ ከተወለድኩ በኋላ አንድ 2 አመት ወይ 1 አመት ከምናምን በሆነ ይሄኛው።
ይሄ አካባቢ ነው እንግዲህ ያረፈው ማለት ነው።
አዎ፣ ያረፈው 2 አመት ከ2 ወር ነው እንዳነበብኩት ከሆነ። እና ትንሽ አሟሟቱን ሳነብ የሆነ ተገሎ አይነት ነገር ነው የሚለው፣ በሽጉጥ ይላል። ጭንቅላቱ ጋር አይኑ ጋር ነው የተመታው እና ሆስፒታል የካቲት ሆስፒታል ይሁን እንደዛ ነው የወጣው መሰለኝ። ከአይኑ ቆብ ስር ጥይት ምናምን ወጥቶ ነው።
ማለት በግለሰብ እንትን ነው፣ የታወቀ ነገር
የታወቀ ነገር የለውም እሱ።
ምን ላይ ምንድን ነው ማን የጻፈው ምናምን የሚለው ነገር ማስረጃ ነገር ነው።
ከሆስፒታል የተጻፈ ነው። አዎ፣ አቶ ፍቅሩ እንደዚህ እንደዚህ በሽጉጥ ተገሎ የወጣለት ከአይኑ ቆብ ስር ጥይት ወጥቷል ምናምን የሚል ነገር ድንገት ነው ፋይል ሳገላብጥ ያነበብኩት።
ምን ተሰማሽ ያኔ አንቺ?
ውይ ከባድ ነበር። ብቻዬን ነበርኩኝ ማለት ግራ ነው የገባኝ። ምክንያቱም ይመጣል ብዬ ነበር የማስበው፣ ደጅ ደጅ ያለው አባቴ የሚመጣ ይመስለኝ ነበር ከዚህ በፊት ማለት ነው። እና ያው ከባድ ነው ብቻ።
አዎ፣ በጣም ሲደራረብ እንደዚህ
አዎ፣ እናትም አባትም አጥቶ መኖር ይከብዳል። በዛ ላይ ጓደኞቼ ምን ላይ ናቸው፣ እንዴት ናቸው የሚለውን ነገር ራሴን አፎካክራለሁ። ቢያንስ እናትና አባት አለመኖር ብቻ አሁን ላይ እንኳን ስታስበው እናትና አባት ቢኖር እኮ እንዲያደርግ ነበር፣ እንደዚህ አልጉላላም፣ ስቃይ አላይም ነበር ብዬ ላስብ እችላለሁ። ሰርቻለሁ፣ ጽዳትም ቢሆን ሰርቻለሁ።
እንደዚህ እንግዲህ just support አድርጎ በልቶ ለማደር ነው።
አዎ፣ ምክንያቱም የማስበው እዛ ጋር ያለችኝ እሷ ናት። ለእኔ ለማሳደግ ብዙ ሆናለች፣ ልብስ አጥባለች። እሷ እንድትራብብኝ አልፈለኩም። ገባ እኔ እንኳን እችለዋለሁ ወጣት ነኝ ምናምን። የሁላ ነገር ካክስቴ ጋር ለመገናኘታችን ጉዳይ ነው እንጂ እሷ አሳጥታን አይደለም። እሷ እዛ ሄደችው እናቷን ለማገዝ ነው። ገባክ? እኛን ለመርዳት እኛን ለመለወጥ የተሻለ ቦታ ለማድረስ ነው የሄደችው። ግን መሀል ላይ ባለመገናኘታችን ምክንያት የሁላ ችግር መጣ። እዛ አንዳንድ እርዳታዎችም ሲመጡ እኔ አላፍርም፣ በእርዳታ በመረዳቴ አላፍርም። ገባ? መጥተው እንዲህ እንዲህ ነው ቸግሮናል፣ ግልጽ አድርጌ ማለት ነው። ምክንያቱም አብዛኛው ሰው ለብሼ ስወጣ ሊያየኝ ይችላል። ምክንያቱም ያለችኝን ጽድት አድርጌ መልበሴ ሀብት ሊባል አይችልም። ሰው ልጅ ውስጡን የሚያውቀው ቤቱ ጓዳውን ነው። ገባክ? በልተን እንደር አናውቅም። አሁን እና እንደዛ ብዬ ማዘር እንድትቸገርብኝ ስለማ የአቅሜን እሰራለሁ። እንጨት ቤትም ገብቼ ሰርቻለሁ፣ ፑል ቤትም ሰርቻለሁ። ፑል ቤት ደግሞ ስታስበው በጣም ይከብዳል። ብዙ ጎረምሶች አሉ፣ ብዙ በቃ ትሽታለ፣ በእናት ትሰደባለች። በዛ መሀል ያ ሰው የሚያስበው ቁማሩን ነው እንጂ እቺ ልጅ ይሰማታል አይሰማም፣ ሂሳብ ይዞብህ ይሄዳል፣ ማልቀስ አለ፣ ስንት ነገር አለ። ያን ያን ሞክሬ አቅሜን ሰርቻለሁ። እንደዚህ ቪዲዮ ቤቶች ላይ ምናምን ተቀጥሬ ሞክሬያለሁ። ሁሉም ነገር አዎ አቅሜን በሰዓቱ ሞክሬያለሁ። ባያሟላም የሆነች ነገር ግን እንደዛም ሆኖ ተመስገን ደስታ አለ። ገባክ? ታመሰግናለህ። ያው ትንሽ ማዘር እየባሰባት ሲመጣ አይምሮ እንትን ሲል ተቸገርን እንጂ ተመስገን።
እህትሽ ወይም የእሷ እናት እንግዲህ እሷን ወደ መፈለጉ ነው እና እንዴት ነው እሷ ስትጠፋ ምን እንዴት ነበር ወቅቱ ላይ የነበረው ስሜት? እንዴት ነው የጠፋችው? የምታውቁት ነገር አለ?
ስለ በወቅቱ እኔ ከ6 ዓመት በፊት መጥቼ ነበረ ብያለሁ።
መቼ ነበር?
በዛን በመጣሁበት ወቅት እነሱ ጋር ነው የነበረች፣ ከእሷ ጋር ነበረች፣ ከጓደኛዋ ጋር ማለት ነው። እና ሂደሽ ትጠይቂያታለሽ ልጅሽን፣ እማዬንም ትጠይቂያለሽ በምላት ጊዜ ሲመቸኝ ነው የምትለው።
Okay።
እና በኮሮና ጊዜም ራሱ እንዴት ነው ልጅሽ ጎርምሳ ማዘርን እያስቸገረቻት ነው፣ እናታችንም እየታመመች ነው፣ አልቻለችም፣ ወገቧ ጎብጣለች አሉ። አላየኋትም የዛን ሰዓት። እና ሂደሽ ታያቸዋለሽ ስላት ሲመቸኝ። እንዴ እንዴት ነው ሲመቸኝ የምትይው? በዛ ላይ ልጅሽ ጎርምሳ እያስቸገረቻት ነው እያሉ ነው። በዛ ላይ እናትሽ እነሱን ሲመቸኝ ነው የምትይው። በቃ በጣም ተጣላን ከሰው ጋር። ሂደሽ መጠየቅ አለብሽ። ለመቼ ነው ታዲያ እህትነቱ? ሂደሽ ካልጠየቅሻቸው ግን እኔ ከዛሬ ወዲያ እህቴ ነሽ ብዬ አላይሽም ብዬ በስልክ አውርቻት እሺ ሲመቸኝ ሂጄ እጠይቃቸዋለሁ አለችኝ። ከዛ በቃ እኔ አየኋቸው ሁኔታቸውንና እንዳልኩ እንግዲህ በፌስቡክ ትምህርት መከታተል ጀመርኩ የቤተ ክርስቲያን እና ባዕድ አምልኮት እንደማያስፈልግ እና አስፈላጊነት እንደሌለው አወቅኩኝ። ከዛ በፌስቡክ ቀስ በቀስ እየተማርኩኝ ወደ ራሴ እየተመለስኩ እየተመለስኩ ስሄድ በቃ ለአንዴና ለመጨረሻ ከእሷ ጋር የተገናኘሁት በስልክ ነው። እሱንም ጡቴን አሞኛልና ገንዘብ ላኪልኝ ያለችኝ ጊዜ ከእህቴ ጋር። አዎ። እና በዛ በወቅቱ በቃ እንደነገርኩ በኮሮና ሂዳ ስላልጠየቃቻቸው በዛ ተቀይሜያት የተወሰነ ላኩላት።
ተዘጋግታችሁ ነበረ? ያው ግን መጨከን
አልተዘጋጋንም። ግን እሷ አይደለማ የምታናግረኝ ሁልጊዜ ያቺ ጓደኛዋ ናት በስልክ ማገኛት። እሷ ናት ታቀርብልኝ። ቃል ኪዳን ስላት ደህና ናት ብቻ ነው የምትለኝ። ሰላም ልበላ ስላት ወጣ ብላለች ወይም ስራ ይዛለች ምናምን ነው የምትለኝ። ከዛ እኔም አላስጨንቃትም፣ እሺ ሰላም በይልኝ እላትና ዝም እላለሁ።
ያው ይሄ የዛሬ 6 መቼ ነው? የዛሬ 6 ዓመት አካባቢ የዛሬ 7 ዓመት እንግዲህ ስልክ የላትም እህትሽ ማለት ነው።
የዛሬ 7 ዓመት። የላትም፣ የላትም።
ለእሷ ለጓደኛዋ ሰጥታት ነው?
አዎ።
ከጅምሩ።
ከጅምሩ በቃ እንደተገናኘን ስልኩን ለእሷ ነው ያስረከበቻት እና በእጇ ላይ ያዘችው እሷ። እና በመጣው ጊዜ ማለት ነው እሷ ሳታየን እህቴ ስልክ ልግዛልሽ ወይም እዛ ሄጄ ገንዘብ ልላክልሽ ምን ያደርግልኛል ነው ያለችኝ።
በቃ እንዲዛታለሽ በቃ።
አዎ፣ እኔ ደግሞ አላስጨነኳትም። ለምን ከዚህም በፊት ለእሷም ለማዘርም ስልክ ይዤ መጥቼ ነበር፣ ለእሷም አይባጥ ይዤ መጥቼ ነበረ። እና ስጫት ለልጅሽ ስላት ቆይ አሁን አላደገችም ስታድግ ሰጣታለሁ አለች።
ከዛ ተይዞ ለዛ የገባ።
አዎ፣ ለማዘርም ስልኩ አልተሰጣትም፣ ለእሷም አይባጡ አልተሰጣትም። በቃ በመሀል እነሱ ጋር ቀረ ሁሉም ነገር ይዤ የመጣሁት ማለት ነው።
እሺ፣ ከዛ በኋላ መች ነው አሁን ጠፋች የተባለው ነገር የቆረጠው መች ነው?
ስለ እኔ እዛ ሆኜ በቃ ታመምኩ ብላ የላኩላት ከዛ በኋላ በቃ አላገኘኋትም።
ጡቴን አሞኛል ብር ላኪልኝ ካለች በኋላ ማለት
ካለች በኋላ ከዛ ወዲህ ተገናኝተን አናውቅም። እኔም ብደውል አጋጣሚ ሴትዮዋ ብር ላኪን ብትለኝ የተወሰነ ጊዜ ከ6 ዓመቱ በኋላ የተወሰነ ጊዜ ልኬላቸዋለሁ ገንዘብ ማለት ነው። እና የምትሰጣቸው ነው የሚመስለኝ አሁን አልኩ። አሁን እኔ የተቀየርኩት ወደ ሃይማኖቴ ስገባ ነው። እና በሆነ ወቅት ደግሞ እሷ ስልክ ደውላልኝ ከእህቴ ልጅ ጋር ተገናኘው። በዛን ሰዓት ነው በቃ ከእሷ ጋር የተቆራረጥኩት። ባዕድ አምላኮት እንደማያስፈልግ አወቅኩኝና ስልኩንም አጠፋሁት ከስልኬ ላይ።
በቃ በመቀየም ነው።
ማለት ስልህ ባዕድ አምልኮት እንደማያስፈልግ እምነቴ ወደ ክርስቲያንነቴ እምነቱን ስላወቅኩ በቃ እንትን አልኳቸው።
እሷንም ለመቀየር መሞከር ምናምን ነገሮች አልነበረም? ከእሷ ጋር አላወራሻትም? ጥሩ አይደለም ምናምን ብለሽ ለማውራት አልሞከራችሁም?
በቃ በዛን ሰዓት ተናድጄ እኔ ከነሱ ከሁሉም ጋራ አቋረጥኩ፣ ዘጋኋቸው፣ ስልካቸውንም block አረኩት።
ያቺ ትደውል ነበረ፣ ጓደኛም ትደውል ነበር ማለት ነው።
አዎ፣ በቃ ያን ለአንዴና ለመጨረሻ ያመማት ጊዜ ነው። ከዛ በኋላ ለአንዴና ለመጨረሻ ካርጎ ምናምን ለእህቴም ለእሷም አሁን እንዳለችኝ ማለት ነው፣ ይሄ ያንቺ ነው ይሄ የእሷ ነው ብዬ በጽሁፍ ስማቸው ምናምን እስኪ ለአንዴና ለመጨረሻ ጊዜ ካርጎ ምናምን ላኩ። ከዛ ወዲህ በቃ ስልካቸውን block አደረኳቸው።
ካርጎ ማለት የልብስ ምናምን ነገሮች ናቸው።
አዎ፣ እንግዲህ ትስጣት አትስጣት አላውቅም።
ከዛ በኋላ ተጠፋፋችሁ፣ እሷም መደወል አቆመች።
እንዴት አድርጋ ታገኘኛለች? Block አደረኳት።
Okay። አሁን እነሱ ስልክ አልነበራቸውም። እነሱ ጋር መደወል አልችልም ማለት ነው። የሚገናኙበት means የለም።
የላቸው።
Okay። አሁን ስልኩ አላችሁ? የእነሱ ስልክ ነበራችሁ?
እሷ ናት ከእንትኑ አወጣችው፣ ከቴሌግራም ላይ ፈልጋ አገኘችው።
እሺ፣ አይሰራም፣ አልተደወለም።
ይሰራል፣ ይሰራል፣ ይሰራል። አሁን በሰው አድርገን አስደውለን ነበረ። የለችም ነው ያለችው። እና እሷን ለማግኘት ፈልገን ነበረ እና አድራሻዋን ታውቃለች? አላውቅም አለች።
ሴት ነች ያነሳችው?
ራሷ ናት፣ ድምጿን አውቃታለሁ። ልቤ ድንግጥ ነው ያለው ስትናገር። በቃ እንዴት ነው የሆነ ነገር የምትደነግጠው ነገር አለ አይደል? ልቤ ስንጥቅ ነው ያለው ድምጿን ስለማውቀው።
አንቺ መሆንሽን ግን ታውቃለች ብለሽ ታስቢያለሽ? ያው
ስለ ባዕድ አምልኮ ስለምታመልክ እሷ ደግሞ ከሷ ወደ ላይ ያለ ሂዳ ትጠይቅ ትሆናለች እንጂ እንዲህ ከውጪ የመጣች፣ ከውጪ ተልኬ መጥቼ ነው ለቃል ኪዳን ገንዘብ ላደርስላት ስጪ ተብዬ ነው ብላ ነው የደወለችላት።
እንደዛም ከሆነ ግን የለም አለች።
የለም አላቅም ብዬሻለሁ አይደል አለቻት። እንደገና ድጋሜ ቢሮ ሂዳ ልጅቷ በሌላ ሰው አስደወለችላት። አላቅም ብዬሻለሁ አይደል አላቅም ብላ ጆሮ ላይ ስልኩን ዘጋችባት።
ሁሉም ነገር አሁን ከመጥፋቷ ምናምን በፊት ለመጨረሻ ጊዜ መች ነበረ በአካል ያየሻት?
ከዛሬ 6 ዓመት በፊት፣ ማለት የመጀመሪያ የመጣው ጊዜ 6 ዓመት ሞልቼ የመጣው ጊዜ የዛን ጊዜ ነው ያየኋት። የዛን ጊዜም ደግሞ ኤርፖርት ላይ እናቴም እህቴም በአንድ ላይ መጥተው ይቀበሉኛል ብዬ አስቤ ነበረ። ግን የመጣችው ጓደኛዋ ናት። ጓደኛዋ ናት፣ የእህቴ ጓደኛ ማለት ነው። ከዛ ቤት ስንሄድ የጠበቀችኝ እህቴ ሳያት ድሮ የነበረችው መልኳ ጠፍቶባት እስከ መርሳትም ደርሻለሁ። ያችን የመሰለች ልጅ እንደዚህ ሆና ቆየችኝ። እና ደግሞ አባቴም መታመሙን ምኑም አልነገሩኝም፣ ግን በኋላ ነገሩኝ እና የወዲት አባታችን ታመዋል፣ ለመታከሚያ ለመድኃኒት እያሉ እልካለሁ። እኔ ግን ስመጣ እና ሲያረዱኝ አባቴ ከሞተ 4 ዓመቱ ነው።
ከሞተ በኋላ ነው መታከሚያ እያሉ የሚያስልኩሽ?
አዎ፣ እኔ በጣም ነው የገረመኝ እና አልቅሼ እህቴን ስጠይቃት ለምንድን ነው እንደዚህ እንደዚህ እያላችሁ እምልከው የነበረ? Father ከሞተ 4 ዓመት ከሆነ ለምንድን ነው ታዲያ ለሆስፒታል ለመድኃኒት እያላችሁ የምትልኩ? እኔ የማውቀው ጉዳይ የለኝም። ትልካለች እህትሽ ብቻ ስባል ነው የማውቀው ብላለች።
አሁን በዛት ላኪ፣ አሁን father መታከሚያ እያለች እስቲ ግን ላኪ የምትለው ግን ጓደኛዋ ነች።
ጓደኛዋ ናት። እህቴማ አታገናኝ የለበትም፣ አታውቅም አልኩ እኮ።
እዚህ ጋር
ከዛ ከአርድተውኝ አልቅሼ ከሄድኩኝ በኋላ ቤት ስመለስ ቃል ኪዳን ለምንድን ነው እንደዚህ እንደዚህ ብላችሁ ለሐኪም ቤት ለመድኃኒት ብላችሁ የምልከው ገንዘብ ለምንድን ነው father ከሞተ 4 ዓመት ብላችኋል? ለምን ይሄ ማለት ምን አስፈለገ ብዬ በምጠይቅበት ጊዜ እህቴ የማውቀው ጉዳይ የለኝም፣ እኔ የወዲት ላከች የወዲት ደወለች ብቻ ነው እንጂ ስለ ገንዘብም አንቺ መደወልሽንም የሚነግረኝ ሰው የለም አለችኝ ባጭሩ።
አሁን የሆነ ምክንያት ካልሰጡሽ በስተቀር ሳንቲም አትልኪላቸውም ነበር ማለት ነው?
ኧረ አይደለም።
እንዴት ይሄ መዋሸት አስፈለገ ብዬ
ምን አውቃለሁ። ያው እነሱ እንዴት ነው ምን ልበልህ አልጠግባይ እንጂ እንዲሆነ ታመምን፣ እኔ ሆስፒታል ገብቻለሁ ታስብላለች አንዳንድ ጊዜ።
Okay፣ ጡቴን አመመኝ ከማለቷ በፊት ማለት ነው።
በፊት፣ አዎ፣ በፊት። እና ይሄ ጡቴን አመመኝ ያለችው እኮ መጥቼ ከሄድኩኝ በኋላ። ከዛ በፊት ግን እኔ ታምሜያለሁ ብትል ልኬ ነው። እኔ ከባሌ ተጣልቼ ምንድነው እየተከራከርኩ ነው ለፍርድ ቤት ላኪ ካለችኝ እልካለሁ። ለምን እፈራለሁ? አምኜበት ነበር የዛን ሰዓት። ለፍርድ ቤት ትላለህ ለሆነ በቃ ለሷ የተባለ ነገር ሁሉ ላኪ ስትለኝ እልካለሁ። በመሀል ቤት ግን እናቴም ሆነ እህቴም ሆነ የእህቴ ልጅ የተጠቀሙበት ነገር የለም። እኔም የሁሉ አመት ሰርቼ ወይ ለእነሱ አላሳለፍኩ ወይ ለራሴ አላለፈልኝ።
ከባድ ነው በጣም ይሄ ከባድ ወንጀል እኮ ነው ሴትዮ በቃ ስትሰራ የነበረው።
በጣም።
እሺ ምን አደረግሽ ከዛ በኋላ አንቺ አሁን ይሄን ካወቅሽ በኋላ ካጣራሽ በኋላ ምን ነበር ያንቺ ውሳኔ መልስሽ?
በቃ እነሱን እንትን ማለት ነው መዝጋት። እህቴንም ለአንዴና ለመጨረሻ እንዳልኩ 6 ዓመት ቆይቼ መጥቼ ከሄድኩኝ በኋላ ነው ያገኘኋት። ከዛ በኋላ እንደዚህ በሷ እንግዲህ ልክ ያለው እኮ ግን እንትን አልጠገቡም መሰለኝ። በእህቴ አስመስላ ቪዲዮ ተቀርጾ ምናምን ተላከልኝና ደንግጬ አዎ አሁን ስላጠፋቸው ጠፍቶ ነው እንጂ ነበረ ፎቶ።
ታማለች ተብሎ።
የሆነ ክብ ነገር የሚያወጣ ነገር አለ እንዲህ ብላ እሷ አትመስልም፣ ታሳዝናለች። እና
የምር ግን ታማ ሊሆን አይችልም ነበር።
ያኔ ተመችቷትም ላይሆን ይችላል እኮ ጉስቁል ብላ ስላለች በሽተኛ ትመስላለች እኮ። ሊሆንም ላይሆኑ ይችላል። አንድ እግዚአብሔር ብቻ ፈጣሪ ነው የሚያውቀው። እና በዛን ሰዓት ግን ጨከንኩባት፣ በገዛ እህቴ ላይ ጨከንኩባት። ለምን እናቴንም አታይም እህቴንም አታይም። እነሱ የተጠቀሙት ጉዳይ የላቸውም። እሷና እሷ ናት የምትጠቀምበት። ስለዚህ የተወሰነ ላኩላት። ከዛ በኋላ ጨምሪ ብላ እንደገና ስትለኝ ባለው ታከሚና ከዛ በኋላ ልክልሻለሁ አልኳት። እኔ ግን ተመልሼ አላኩላት።
Okay። ስለዚህ ከዛ በኋላ ነው አንቺም ወደ ሃይማኖቶች ተመለሰሽ ምናምን ነገሮችን solve ማድረግ የጀመርሽው ማለት ነው።
ቲክቶክ ውስጥ ገብቼ የቤተ ክርስቲያን ስማር ምን ስል አንዳንድ ዲያቆኖች ምናምን ትምህርት ሲያስተምሩ ባዕድ አምልኮት እንደማያስፈልግ ይሄ ከሃይማኖታችን ውጪ ነው እንደዚህ የሚያደርግ ኃጢአት ውስጥ ይገባል ምናምን ሲለው በቃ ከዛ ወዲህ አሃ ለካ እንደዚህ ነበር እኔ ኃጢአተኛ ነበርኩኝ አልኩኝ። ከዛ ቀስ በቀስ እነሱም ስንት አመት ጠፍተውብኝ ነበረ። ስልካቸው የለ ምን የለ። የሆነ ከኔ ጋር አብሮ ፀጉር ቤት የሚሰራ ነበረ ልጅ ስልኩ በአጋጣሚ ያገኘሁትና ካርድ ሞልቼ ደወልኩለት። እንደዚህ እንደዚህ እናቴም እህቴም ስልካቸው ጠፋብኝ እና እስቲ ካየሃቸው ስልክ ደውለህ ንገረኝ ስለው ማዘርዬን አይቻቸው ነበር በርቀት ደህና ናቸው፣ ቃልዬን ግን አላገኘኋትም አለኝ።
እንዲያገናኝሽ ፈልገሽ ማለት ነው።
በቃ የማደርገው ሲጠፋብኝ ጥፍት አሉብኝ እነሱም እሷም።
ከዛ አላገናኘሽም?
ልጁ ምን አለኝ፣ ማዘርን ከርቀት አይቻቸው ማዘር ደህና ናቸው አለኝ። ቃል ኪዳንን ግን አግኝቻት አላውቅም።
ያገናኝ ብለሽ አልጠየቅሽውም ነበረ
ብዬው ነበር። ስራ ስለሚበዛበት ነው መሰለኝ አልደወለልኝም።
ያን አላደረገም። አይ አሁን ስመጣም እንትን እያልኩ ነበር፣ ማዘርንም እያዩዋቸው ነበር እና ትንሽ የጤናቸውም ጉዳይ እንዴት ነው አሁን ያለበት ሁኔታ እንዴት ነው አሁን ያለበት ነገር? ምንድን ነው የሚፈልጉት ነገር አለ እንዲደረግሎት የሚፈልጉት ነገር ካለ ይንገሩን በቃ እስቲ።
ምን ነገር?
አሁን ብዙ ሰው ነው እያየ ያለው፣ ብዙ ብዙ ሺህ ሰው ነው እያየ ያለው እና እንዲደረግሎት የሚፈልጉት ነገር ካለ።
የሚበላ ነው። ሌላ ምን?
እሺ የሚበላ
ሌላ ምንድን ነው አላውቀውም። እኔማ እሷ አስታውሰሽ ንገሪልኝ እንጂ መግድዬ።
የሚበላ ምንድን ነው ሁሉ ጊዜ በጣም የሚያምር ብዙ ጊዜ ምንድን ነው?
አስታውሽልኝ። አስታውሽልኝ በእናትሽ።
እንዲሻልሽ አትፈልጊም? ቁርጠቱ ምናምን እንዲሻልሽ አትፈልጊም?
እኮ እሰይ
ሕክምና
መታከም አትፈልጊም?
እሰይ አዎ።
አዎ እኮ ሕክምና ሌላስ? አሁን ከዛ ውጭ ይላል ምን አለ የሚፈልጉት ነገር? እነሱን እንጠይቃቸዋለን፣ ችግር የለውም። ህዝብ እንዲያውቅ ፈልገን ነው እርስዎ ምን እንደሚፈልጉ ለእርስዎ ብቻ እንዲደረግ የሚፈልጉት ነገር ካለ።
ጭንቅላቴ መጣ።
አመሞት አሁን?
አዎ መጣ ደህና ዱላ።
አይዞ አይዞ።
ማዘር በጣም ያማታል ማለት ስለ በፊት ጤነኛ ነበረች። ያኔ እዛ እያለው ማለት ነው። በአጋጣሚ ከእሷ ጋር ስልኳ አገኘሁት እና ማዘር እንዴት ነው የዛን 6 ዓመት የመጣው ጊዜ ምንም ብያታለሁ ለእሷ፣ በቃ ከእንግዲህ ወዲያ እኔ ልክላችኋለሁ እማይ ልብስ ማጠቡን ታቁም ምናምን አልኳት።
አንቺ ወደ ትምህርትሽ ግቢ።
አዎ አንቺም ትምህርትሽን ተማሪ እማይም ታቁም፣ በቃ እኔ እችላለሁ። ለማን ብዬ ነው የወጣሁት? ለእናንተ ብዬ ነው ብዬ መክሬያት ሄድኩኝ። እሺ ያለችን ግን የዛን ጊዜ እንዳልኩ ጠፉብኝ። ከዛ በኋላ ነው አንድ ቀን እንዴት እንዳገኘችው ስልኬን ደወለችልኝ። እሷ ደነገጥኩኝ። እኔ እኮ ስልካችሁ ጠፍቶብኝ ነው ምናምን አልኳት። አይ በአጋጣሚ ስልኬ ተሰብሮብኝ ነው ምናምን አለች። ከዛ ቀስ በቀስ አክስቴስ እንዴት ናት ምናምን ስላ በሆነ ወቅት ከአክስቴ ጋር ተገናኘን። ከዛ በቃ ሁሉ ነገር ወደ አክስቴ ዞረ። አሁን ተስተካከለ ሁሉም ነገር በሷ በኩል ሆነ።
አሁን የጤናችሁስ ጉዳይ አሁን ምን ላይ ነው ያለው?
ማዘር ልብሱን ማጠብ ካቆመች በኋላ እንጃ የሆነ ነገር ተሰማት መሰለኝ። ሁላችንም ስለተበታተነ ቀስ በቀስ ቀስ በቀስ ህልም አሳየኝ ነው የምትለው። ከዛሬ ጀምሮ ማዘር ስራ ቆመዋል። ምን ነው ማዘር ወገቡ ጎበጠ አለኝ። ከዛ በኋላ ጠዋት ስነሳ ወገብ ጎብጧል አለች።
እንደ ቅዠት እንደ ህልም ነገር
እንደ ህልም ነገር ታይቷት ነው።
እሺ።
ከዛ ጎበጠች ጎበጠች እና እሷ በስልክ እማዬም አሟታል፣ ስራዋን አቁማለች፣ ግን አሟት ወገቧ ጎብጧል አለች።
Okay። ከዛ ምን አደረጋችሁ እንደ መፍትሄ? አሁን ይሄ በህልም ምናምን የማየት ነገሩ ምን አደረጋችሁ?
ከዛ እነሱም ሞክሮ ነበረ፣ ያው ልጅ ስለሆነች ያው የሚረዳ ሰው ስለሌለ የአቅሟን ወደ ምንድነው ሞከረች፣ ግን አልቻለችም። እኔም መጥቼ ጸበል ምናምን ወሰድኳት። ግን
ከዛ ውጪ ምንም የለም። አሁን የህልም ከማየቱ ውጪ እና ከመጎበጡ ውጪ የተለየ ነገር የለም አሁን ጤናቸው ላይ?
በቃ ልቧን ድፍን አደረጋት። እኔ ራሱን አላወቀችም።
Okay፣ ሰው የመለየት ችግር አለ።
አታውቀኝም።
የመርሳት ነገር።
የዛን ሰዓት እኔ ስመጣ እሷን ብቻ ነው የምታውቃት እንጂ እኔን ጭራሽ ረስታኛለች። እኔ የወዲት ልጅሽ እኮ ነኝ ስላት ማነሽ አንቺ?
በቃ ትጮኻለች እንደዚህ ውስጧን ይጨንቃታል መሰለኝ። የምታወራን ያዘኝ ወንዙ ሰደኝ ምናምን እያለች ነው እንደዚህ በተኛችበት። ከዛ መጽሐፍ ቅዱስ
አሁን ትናንትና ገደል ሄጄ ነበር። ገደል እንዲሄድ ፈልጌ ነበር። ገደል ስልህ ወንዝ ህልም ያለ ወንዝ ሄጄ ስመለስ ልጄ ሊሄድ ብዬ ተነስቼ ልጄ ናት የመለሰችኝ ብላ።
ሄዱ?
እንደዚህ አይነት ስሜት ነው የሚሰማት። በቃ አእምሮ ላይ የዛኛው እንትን ነው መሰለኝ፣ ያው እንደነገርናቸው የዛ case ነው መሰለኝ። በቃ አእምሮ እንደዚህ አይነት ነገሮች ነው የሚያሳስባት።
አዎ፣ እንደሱ ነው።
ጥሩ ስሜት ያለው መጽሐፍ ቅዱስ ሲነካት ምናምን ያ ሰዓት አለው አንዳንድ የሚነሳበት እና መጽሐፍ ቅዱስ ሲነካት የሆነ እንደ መናከስ፣ መቧጨር፣ መጮህ ነው።
ይሄን ሁሉ አያስታውሱም ማለት ማዘር እንደዚህ
ስትማቺ፣ ስትቧጨሪ፣ ስትጮሂ ትዝ ይልሻል?
አንዳንድ ጊዜ ትዝ ይለኛል። ትዝ ነው የሚለኝ። ለመምታትማ ትዝ ነው። ልጆቹ ደግሞ እንዲቀርቡልኝ አልፈልግም።
ያው የምታወራውን ብዙም አታውቅም። ቅብጥርጥር ነው በቃ የመጣላት።
መላም የለው።
መማታት ጥንክር ትላለች።
7 8 8 ነው።
ኃይል ይሰጣታል መሰለኝ ውስጧ ላይ ያለው መንፈስ እንትን ይላታል። በቃ ልክ ያ ሰዓት ሲነሳ በጣም ኃይለኛ ትሆናለች። ማለት አትችላትም ነው ትማታለች።
እሱ ነው ይሄ ነው ልላችሁ አልችልም። እሱም ደግሞ የመጣው በቅርቡ ነው። ደግሞ እንደ በቅርብ መጣ። ልጄ ብትወድቅ አላነሳት፣ ብትወድቅ እዚች ጋር አለች አልል፣ እንደው መላም የለኝም።
አሁን ይስተካከላል። ይሄ ሁሉ በቃ አዎ። ልጄ የሚሉት እሷን ነው?
እኔን ነው።
እሷን ነው?
እናን ነው እሷ።
እሷም ትወዶታለች። በጣም ነው የምትወዶት እኮ።
ወይ ጉድ! ተማኑ ተምን ይሄ ነው ወደቀች አልልህም። ከዚህ ላይ ወደቀች ልልህ አልችልም ልጄ። እኔ አሁን በቃ በሷ በአሁኑ በቅድም አሁን እንዲህ እየተንቀጠቀጥኩ ነበር።
ለምን?
በቃ እንድትወድቅብኝ አልፈልግ፣ እንድታወራብኝ አልፈልግ።
ይወዷታል እርሶም በጣም?
በጣም።
አንድ ላይ ነው የሚተኙት? እዚህ ጋር አንድ ላይ ነው አብሮ ነው የሚተኙት? አብሮ ነው የሚተኙት?
አብረን ነው እንጂ family ነው እያለ ይሄ
ትልቅ አልጋ
አነጣጥፋ ትቆየኛለች እንጂ እሷ እኔ ደግሞ ላነጥፍ ልጄ ናት።
አዎ፣ አሁን እርሶ ግን ለብቻዎት መተኛት ነው ያለበት፣ ተመችቶት አይደል? አሁን ከተስተካከለ እንደውም ከተቻለ ይሄን ለብቻው መኝታ አይደለ? እንደዛ አይፈልጉም? ለብቻዎት በቃ ተመችቶት ትልቅ አልጋ ላይ።
እሺ።
እሺ ማዘርዬ፣ ይሄን አይፈልጉም እንደዛ?
ደህና መሆን ትፈልጊያለሽ አይደል?
አዎ።
ጤናሽ እንዲመለስ ትፈልጊያለሽ?
እሺ እሺ፣ እኔ ጌታ።
ማዘርዬ በቃ እኛም አናድክሞት፣ ብዙ አስለፈልፍ ነው አይደል? አናድክሞት።
ለእኔ ብላችሁ ነው እንጂ እንትን ነው እንዴ?
አይ ቢሆንም ይደክማል እኮ ይደክማል። እኔም
ዝም በል። ተነሱ ሂዱ እናቴ፣ ይነሱ ሂዱ። እንግዲህ ትጠፋላችሁ ሰሞኑን።
አረ እንመጣለን፣ እየመጣን እንጠይቃለን ማዘርዬ፣ እየመጣን እንጠይቃለን።
ነገ ተነገ ወዲያ ታገኛችሁኝ እንግዲህ በህይወት የት አለሁ አለሁ።
አረ እንደዛማ አይባልም፣ እንደዚህማ አይባልም እንዴ! እንደዚህ ልጆቹ ፊትማ እንደዛ
ልጄ ናት። በቃ ተኔ ጋራ የምትቆቆቆቆ ምላ የምታለቅሰው እኔ እንትን ስላት ስነቃባት የማልቀስ አይነት አለ። አሁን ልጄንም ማስለቅሳታለሁ። አሁን በሱ አይነት አሁን ይኸው አሁን ከእናንተ ጋር ተኝታለች አይደል? መልሴ እዚህ ጋር ነው የቆየው አሁን። ምክንያቱም የራሴ እንትን
አይዞ አይዞ ማዘርዬ በቃ።
ዳኑልኝ።
አሜን አሜን ማዘርዬ አሜን።
ዳኑልኝ።
እርሶ የዳኑልን እኛማ ምን እንሆናለን ማዘርዬ? የእርሶን ደህንነት ነው የምንፈልገው፣ የእርሶን ምቾት ነው የምንፈልገው ከአሁን በኋላ። እሺ አይጨናነቁ በቃ።
እሺ።
የተቻለን
በመጣችሁበት እመጣለሁ እኔ።
ኧረ እኛ እንመጣለን፣ እኛ እንመጣለን።
መሄድ ትችያለሽ፣ መራመድ ትችያለሽ።
አዎ።
እዚያ ምን ይታወቃል?
አዎ፣ የእግዚአብሔር ነገር አይታወቅም።
የእሱ ስራ ነው፣ የእሷ ስራ ነው። እዚህም ደግሞ የእሱ ስራ ነው። ተገልጠው የትም እግሬ አይወድቅም።
ደህና ነበረች፣ በዱላ ትሄድ ነበረች እና ሁሉም ነገር አስተካክዬ በዛን ሰዓት ጸበል ማስጠመቅኳት። ግን የያዛት ሰይጣን ጸበሉ ሲገባ አይናገርም። ግን አንዳንድ ጊዜ ይቀይራታል ራሷን። ልውጣ፣ ልሂድ፣ ወንዙ ልግባ፣ ወንዝ
እንደዛ ይላሉ።
አዎ፣ ዛፉ
ዛፎቹ ጋር ትላለች።
እና ቢጨንቀን ከእሷም ጋር የተዘጋጋን ጊዜ በጣም ከአቅሜ በላይ ሲሆን መቄዶንያ ሞክሬ ነበር እኔ ለማስገባት፣ ግን እስካሁን አልተሳካም እሱ ነገር በጣም ግራ ከመጋባት የተነሳ ማለት ነው።
እዛ እንዲቆዩ ለማድረግ።
አዎ፣ ብቻዬን አልቻልኩም። እዛ ጋር እሷ ከምትራብ ወይ ወጥቼ መስራት አልቻልኩም። እሷን እየጠበቅኩ ነው። በዛ gap በቃ ከተቻለ እዛ ብትገባ እኔ እንኳን እንደምንም ብዬ ከጎረቤትም ተጠግቼ መኖር ያቅተኝም ብዬ እንደዛ ጀምሬ ነበር። እንደውም process ከቀበሌ ምናምን አጽፌ።
Already ጀምረሽ ነበር ያን process?
አዎ ጀምሬያለሁ። እስካሁን ምንም አልተሳካም። ያው ለበጎ ነው እንግዲህ። ያልተሳካበት ምክንያት ደግሞ እኛ ተሻሽለን ራሳችን ችለን ከእሷ አልፎ ሌላ ሰው እንድናግዝ ሊሆን ይችላል፣ አይታወቅም። እስካሁን ያልተሳካበት መንገድ።
Okay። አሁን ታዲያ እንዴት ናቸው አሁን?
እማዬ ወይ በጣም እያስቸገረች ነው። በቃ አልኩ እንዳልኩ ቤት እየቀያየርን ያለ አሁን ይሄ መጨረሻ ቤታችን ነው።
ለምን?
በጣም ትጮሃለች። ልውጣ አስወጡኝ፣ የመጣውን ሰው ሁላ ትጣራለች። እንዴት ነው አስራናት እንዳስቀመጥን ነገር አለ፣ እንደዛ ስሜት ነው የሚሰማት። መሄድ መጓዝ ትፈልጋለች፣ ግን አትችልም፣ ሰውነት አይችልም። ካልጋ ሽንት ቤት የምናስጠቀማት እኛ ነን ደግፈን። ካልጋ ብዙ መነሳት ትንሽ ነው የምትንቀሳቀሰው፣ እግሯ ይተሳሰራል። ልትወስዳት ስትፈልግ ደግሞ ትፈራለች ደፍሮ መሄዱ። በቃ አውጡኝ እያለች ውስጧ ይጨንቃታል መሰለኝ ትጮሃለች። እና የዛች ሴትዮን ስም ሁሌ ትጠራለች።
የእቺ ጠንቋይ ጓደኛ የእህታችሁ ጓደኛ?
አዎ ቅጥል ስም አላት። እንደዚህ ብላችሁ ጥሩ የምትልበት ስም አላት። ሁሌ ያ ህመሙ መንፈስ ነገር ቅይር ሲያረጋት መጽሐፍ ቅዱስ ስናረጋትም ለመናከስ ለመቦረጫር ትሞክራለች። የእሷን ስም በተደጋጋሚ ትጠራለች። ሁሉንም ሰው በእሷ መስላ ነው የሚመጣውን እንግዳ ጎረቤት በእሷ መስላ ነው። እኛንም አንዳንዴ በእሷ መስላ ትጠራለች።
እኮ ይሄ እኮ ታዲያ ግን እኮ አሁን ግልጽ ይመስለኛል ከዛ ጋር ተያያዥነት
አዎ ተያያዥነት አለው ይመስለኛል።
ከሴትዮዋ ጋር ከመንፈስ ጋር ተያያዥነት
አዎ እኛ ገና ስለሆንን አውቀነው ነው የወጣ ነው ገባ። እሷ እርጅናው ስለተጫጫናት ወደ ራሷ ሳትመለስ አይምሯ ተደፈነ ማለት ነው። እንግዲህ ልቦናችን ንጹህ ሲሆን አይደለ ምንድነው አሁን እሷ እኛ ለፍተናል አድርገናል የአቅማችንን ማስቆረብም ጸበልም፣ ግን ልቦናው አልተቀበለም። ለዛ ነው መሰለኝ ይሄ በሽታ እና የመርሳት ችግርም አለ። ጸበልም እየወሰድናት ነው። ትንሽ ማመላለሱ ትራንስፖርት ምን ይከብዳል። ምክንያቱም እሷ የሰራችበት ገንዘብ እስከዛሬ እጇ ላይ የለም። ትንሽ በሰራችሁ ነው አሁንም የመጣችሁ ባዷችንን ነን። ስለ አሁን የሆነ እንኳን ስራ ልጀምር ብትል ያስፈልጋል። ያ ሁላ ገንዘብ ልካ ጨርሰዋለች። ያ ሁላ አለኝ ብላ ስትመጣ ባዶ ነው። እና አሁን ያለንበት ሁኔታ ያው ነው። አሁን ትንሽ ሰርታ በመጣችሁ ነው ዝም ብለን ቤት ውስጥ ቁጭ ብለን እየኖርን ያለ ነው። ወጥቶ ለመስራት ደግሞ የማይ ጉዳይ ትንሽ ሰው ላይ ጥለህም መሄድ አይቻልም። ጸባይ ትንሽ ስለሚያስቸግር ማለት ነው። በምጮህ ሰዓት ደግሞ ለኛ ትንሽ አይምሮክ እንትን ይላል፣ ትዋከባለህ፣ ጭንቀት አለ ማለት ትሳቀቃለህ፣ ሰው ምን ይለኛል ምናምን ብለህ ችግር የለውም ስለ ሰው ብለህ ስታስብ ደግሞ እዛ ጋር ተቃውሞ አይጠፋም። ውጡ፣ ቤት ኪራይ መረበሽ አልፈልግም፣ ሌሎች ተከራዮች እንዲረበሹብኝ አልፈልግም የሚል ሰው ብዙ አለ።
ነገርም ያስባል።
አዎ አዎ። እና እንዲህ ዘልቆ አይረዳም። እና እንደዚህ አንዳንዴ መውጣቱ ጥሩ ነው። ያው ለሌላ ሰውም ትምህርት ይሆናል። እንደኛ ተደብቀው ያሉ ሰዎች ሊኖሩ ስለሚችሉ ማለት ነው። ፈርተው እንደኛ ተደብቀው ሊኖሩ ስለሚችሉ።
አዎ ከባድ ነው። አሁን በአረብ ሀገራቶች ላይ እኮ ያሉ ሰዎች ዮዲትዬ ከባድ ነው። ያን ያህል ገንዘቡ እንትን እዚህ ግባ የሚባል አይደለም እና አሁን ያላችሁበት ሁኔታ እንዳየሁት ከሆነ ያም እጃችሁ ላይ የለም። ያው እሷም እንደገለጸችው ልከሽ እንደጨረስሽው ነው ለእህታችሁ እና
ያው ስራ እንኳን ማሰራት ያው
አዎ ሁሉም ነገር ግዴታ
ሰው ቁጭ ብሎ ሳይሆን የሚረዳው ገና ነን፣ ወጣት ነን፣ እንሰራለን። እኔ አሁን የስራ ፍላጎት አለኝ። እሷን እንዴት ጥያት ልሄድ ነው? ስለ እንደ ድሮ ተነስታ አቅርባ መብላት አትችልም። ሽንቷን ምናምን መጠቀም አትችልም። እኔ ይዤ ነው ማስጠቅማት፣ እኔ አግዣት ነው፣ እሷ አግዛት ነው ምን አስጠቅማት እና አንዳችን እንኳን ወጥተን ሰርቼ ልምጣ ብለን እንኳን እያሰብን ነበረ። ግን እንዴት ነው አንድ ሰው ብቻ አሁን እሷ እንደውም እኔ ችያታለሁ። እሷ አሁን ስንት አረብ ሀገር ማለት ሁሉም ሰው የሚያውቀው ነው፣ ከባድ ነው። ስንት ጩኸት ችለው ነው የሚመጡት። ያን ነገር ለመረጋጋት ሳችል ገና እንደገና እንደውም ፈጣሪ ረድቷት ጤነኛ ናት። ምክንያቱም እስቲ አስቡት ይሄ ሁሉ ዓመት ሰው ሰርታ አለማበዷን ስታስቡት ፈጣሪ ረድቷት አይደለም እንጂ ይሄ ሁሉ ዓመት ሰርታ አይምሯ ልክ ላይሆን ይችላል። እዚህ ጋር ደግሞ የእሷም ጩኸት ሲደረብ እዚህ ጋር ጤነኛ ካልሆነች ደግሞ ይከብዳል። መተጋገዝ አንችልም። ቢያንስ የኔም እናት እሷ እናት ብትኖር እንጠነክራለን። ያው ለሰው ሰው አይደለም መድኃኒቱ። ያው ቢያንስ እንኳን ስራ ወጥተን የተሻለ የሚመቻች ስራ እንኳን እንድንሰራ ያው የሚተባበረን ሰው ካለ አሁን ነገሩ ሚዲያውም ስለሰለጠነ ያው ፍላጎቱ አለ። ማዘርን ትንሽ እንትን ከብዶ ነው እንጂ
ያው አሁን እንግዲህ ሁሉም ሰው ይሄን የሚመለከት ሰው ካለ እንግዲህ በእኛ ሚዲያ በገንዘብ ብቻ ላይሆን ይችላል እንዳልሽው ስራ ማስቀጠር ዋናው
ሀሳብ share ማድረግ አለላችሁ መባል ጥሩ ነው እና እስከ ዛሬም ያለ ነው ብዬ የማስበው ለሌላ ሰውም ትምህርት ይሆናል ብዬ የማስበው ማመስገን ነው። ፈጣሪን ካመሰገን መኖር እንችላለን፣ የተሻለ ነገር ይመጣል ብዬ የማስበው።
እውነት ነው፣ እውነት ነው። እንግዲህ በጣም የትልቅ ሰው ነው እንግዲህ የተናገርሽው እውነት ለመናገር።
እኔ እስካሁን ድረስ ማለት ተጎዳ ብዬ አላስብም። እህቴን ብቻ ቢፈልጉልኝና ቢያገኙልኝ እሷ ካለች ተረዳድተን እንሰራለን።
አይዞሽ አይዞሽ፣ አሁንማ በቃ እኮ ይስተካከላል፣ አያስፈልግም ደስ አይዞሽ። እንግዲህ የተቻለ እናደርጋለን። ያው በቃ በቃ። አሁን ማዘን አያስፈልግም። ሁሉም ነገር ሆኖ አልፏል። እንግዲህ እሷም ወዳ አይደለም የያዛት ይዟት ነው።
አዎ፣ እሱማ ልክ ነው።
ያን ነገር እስካልሸሻት ድረስ ነገሮች ያው ለምን ሆኑ ብሎ መጠየቅ አይቻልም።
አዎ።
እንግዲህ ይህን የሚያይ ሰው እንዳለ ካለ
አዎ ቢያንስ ብናገኛትና ከእንደዚህ አይነት ነገር አውጥተን ወደ ራሷ ወደ ሃይማኖቷ መልሰን አብረን ብንሆን።
ስለዚህ እስቲ ፎቶ አላት maybe?
አዎ አላት።
ሙሉ ስሟ ማን ነው?
ቃል ኪዳን ከበደ ጉታ።
አዎ ቃል ኪዳን ከበደ ጉታ ትባላለች። እንግዲህ አሁን የምታውቁት ነገር የት አካባቢ እንዳለች ምናምን እንደዚህ የሰማችሁት ነገር አለ?
ያው በጭላንጭል ወሬ የሰማሁት ዱከም አካባቢ የተባለ ነገር አለ።
Okay።
ያው አሁን ይቀይሩ አይቀይሩ አናውቅም። በአንድ ቦታ ሴትዮ አትቀመጥም።
አዎ
ያው ስራዋ እንደነገርናችሁ ስለሆነ አንድ ቦታ አትቀመጥም፣ የተለያየ ቦታ ስለሚቀይር ቢያንስ ይቺን እንኳን አሁን ዱከም አካባቢ ያያችኋት ካላችሁ ብትጠቁሙ ብታግዙን ደስ ይለናል።
ፎቶዋን እናስገባላችኋለን።
አዎ።
እና ደግሞ ማገዝም ምናምን የምትፈልጉ
አሁን ላይ ያው ፎቶዋ ላይ እንደዚህ ፎቶዋ ላይ እንዳለችው አይደለችም። ትንሽ ጉስቁል ብላለች። ግን አዎ የቆየ ነው።
አዎ የቆየ ፎቶ ነው I think አይደል? ይሄ 10 ምናምን ዓመት በላይ ይሆነዋል።
አዎ በእኔ እድሜ ያለ ነው። በቃ አሁን 23 ዓመቴ ነው። በእኔ እድሜ ያለ ፎቶ ነው።
በስምም ቢሆን እንግዲህ አይታወቅም ይሆናል እና ምንም አይነት ነገር ማድረግ የምትፈልጉ ካላችሁ ከስር እናስቀምጥላችኋለን አድራሻቸውን፣ account፣ ስልክ እናስቀምጣለን። Even በስልክም ደውሎ አለን ማለት ቀላል ነገር አይደለም። አይዞሽ፣ ሁሉም ነገር አሁን እኮ ተስተካክሏል። ተመስገን ማለት ነው። እሺ ተመስገን ማለት ነው። እግዚአብሔር አለ። ቅድም እንዳልኳችሁ የያዛት ይዟት ነው የሚሆነው እና ሁሉ ነገር ልክ መስመር ይይዛል ብዬ አስባለሁ። ተስፋ አደርጋለሁ። እህቴ አታልቅሽ፣ አንቺ አትዘኝ።
እንደኛ ያሉ ሰዎች ካሉ ራሳችሁን አውጡ ነው የምለው። አይ እንደኛ ያጋጠማቸው ካሉ ወደ ራሳችሁ ተመለሱ፣ ራሳችሁን አውጡ።
ምክንያቱም እንደዚህ አይነት ነገሮች ወደ ኋላ ነው የሚያስቀሩት፣ ወደ ታች ነው የሚያስቀሩት። ወላጆች ከሆናችሁ ልጆቻችሁ ወድቀው ነው የሚቀሩት ይላል።
እውነት ነው፣ እውነት ነው። ያው ቤተሰብ እንግዲህ በትነው እያዩ ነው እያዩ ነው።
በቤተሰብ የመጣ ነው ብዙ ጊዜ ልጅ የሚጎዳውና ያ ነው። ቤተሰብ አጥቶ መኖር ደግሞ ያው የሚያውቀው ያውቀዋል፣ ስሜቱ የገባው አንደኛውን ሞቷል ማለት ይሻላል አሉ ተብሎ ከመራራቅ ማለት ነው። እና እናቴ ላገኝሽ እፈልጋለሁ። በጣም በጣም ናፍቀሽኛል። ጠረንሽ ሁላ ናፍቆኛል። እንደምታይኝ ነው። ጓደኞቼ እንኳን ሳይቀናለሁ። በዚህ እድሜ አንቺን ማወያይበት እንደ ጓደኛዬ እንደ ኩዬ በቃ እንደ ሁሉ ነገር ትንሽ ይከብዳል እና በጣም ናፍቀሽኛል። ላገኝሽ ላቅፍሽ እፈልጋለሁ። ከአንቺ ጋር መሆን እፈልጋለሁ። የኔ ህይወት የኔን ዓለም እንድታይ እፈልጋለሁ። ልጄ ምን ላይ ናት የሚባለውን ነገር እንድታይልኝ እፈልጋለሁ። በጣም ናፍቀሽኛል።
እስከ ዛሬ ድረስ የለፋሁበትን ጉልበቴን፣ ገንዘቤን አልቆጥርም። አንቺነትሽን ብቻ ነው የምፈልገው። እናታችን አንድ ነገር ሳትሆን መተሽ አብረን ተጋግዘን መኖር ብቻ ነው የምፈልገው። እያየሽን ከሆነ ነይ፣ አንቺን ብቻ ነው የምፈልገው። ሌላ ምንም አልፈልግም። እናታችን ሳትሞት ነይ፣ እሱን ብቻ ነው የምፈልገው። እህቴ ናፍቀሽኛል። ቀንም ሆነ ሌሊት እንቅልፍ አልወስድ ብሎኛል።
አልቻልኩም።
ያሉበት ቤት ኪራይ ብታዩት ደግሞ የበለጠ ያሳዝናችኋል። እና አንድ ክፍል ቤት ነች፣ አንድ አልጋ ነው ያለው፣ ግን ሶስት ናቸው እነሱ እንደምታዩት ነው። በጣም እና ለሶስት እንዴት ነው የሚተኙ? በጣም ጠባብ ቤት ነች ነው cook የሚያደርጉት ምናምን። እና ይህን የሚያይ እንግዲህ ባለሀብት መሀንዲሶች ትኖራላችሁ በየሀገሩ በየቦታው እና በዚህ support ማድረግ እችላለሁ የምትሉ ካላችሁ ደጋግሜ ደጋግሜ ነው ማጸናችሁ። ያው ከስር አስቀምጠናል። እንግዲህ ቀልድ አይደለም። ሁሉም ሰው ይሄ ቀላል፣ ሁሉም ሰው ሻይ ቡና የምትጠጡበትን ብር ሳንቲም support ማድረግ ቀላል ነው፣ ለኛ ይሄ ማድረግ የምንችለው ነገር ነው። እና ያው እነ mother ም እንግዲህ ያው እናትየው የኔ እናት ጤናቸውም ጥሩ ስላልሆነ ያን እነሱም ለማሳከም አቅማቸው አልፈቀደም፣ እየፈቀደ ስላልሆነ ይሄም ቀላል ነገር ነው። ይሄም ሐኪሞች አለን ይሄን ማድረግ የምንችል በየክሊኒኩ በየሆስፒታሉ ውስጥ ይሄን እኛ እናደርግላችሁ፣ treat እናደርግላችሁ ማለት ቀላል ነገር ነው፣ የምንጸድቅበት ነገር ስለሆነ። Plus ደግሞ እንግዲህ ያው እንደምታዩት መቅዲም እንደሰማችሁት ሁሉም ነገር ያለፈችበት life ያለ እድሜዋ ትምህርቷን አቁማ እንግዲህ አያትየውን ለመደገፍ ወይም mother ን ለመደገፍ ብዙ ያልሰራችው ስራ የለም እንግዲህ። እና እሷም ትምህርቷ እንድትቀጥል ወይ ደግሞ የራሷን የሆነ ስራ እንድትሰራ መደገፍ የምትፈልጉ ሰዎች ካላችሁ በተመሳሳይ ነው እንግዲህ ስልክ ማስቀምጠናል። ያው በመደወል አይዞሽ በማለት ይህን ማድረግ ትችላላችሁ ማለት ነው። ከዛ ማለት ያው detail ም እንደዚህ በተመሳሳይ እሷ እንግዲህ ሰው ሀገር ነው ረጅም ዓመት ለፍታ የመጣችው፣ ብዙ ነገሯን አታለች፣ ጉልበቷን አታለች፣ እድሜዋን አታለች። እዛ ሀገር ላይ ምን ልጅ ባል ሳያምራት ትዳር ሳያምራት እንግዲህ እዚህ ደርሳለች። ቤተሰቧን እየደገፈች ያው እንግዲህ እሷንም መደገፍ እንፈልጋለን የምትሉ ካላችሁ በተመሳሳይ ስልክ በመደወል እሷን በማግኘት ነገሮችን መነጋገር ትችላላችሁ ማለት ነው። ውድ ቤተሰቦቻችን ከምንም በላይ ደግሞ ከምንም በላይ ዋና ዋና ያገናኘ ያሰባሰበን ጉዳይ ደግሞ የዮዲት እህት የመቅዲ mother ነች፣ ቃል ኪዳን ነች። እና ቃል ኪዳን ከበደ አይደል? አዎ። እንግዲህ እሷን ዱከም አካባቢ ነው መጨረሻ ጊዜ የታየችው የሚል information አለና እዛ አካባቢ ያላችሁ ነዋሪዎች ካያችኋት ፎቶ እናደርግላችኋለን። ያ ፎቶ እንደምታዩት ነው፣ የቆየ ፎቶ ነው። I think 15 ዓመት በላይ ይሆናል ይህ ፎቶ። ስለዚህ እሷን አሁን እንደዚህ ያለች በጣም ተጎድታለች ምናምን ተብሏል። ፊቷ ምናምን ብዙ ተለውጧል፣ ተቀያይራለች። እና ምናልባት ሴትዮ እኮ አውቃታለሁ የምትሉ ሰዎችም ካላችሁ በተመሳሳይ በዚህ ስልክ በመደወል እኛን ማግኘት ትችላላችሁ ማለት ነው።